እዚያ አካባቢ ምን እየተፈጠረ ነው? ምን እያደረክ ነው?
ምንድን ነህ? ምን ልታደርግ መጣ?
የያዝከው ነገር ምን እንደሆነ አውቀዋል?
ምንስ ቢሆን አንተ ምን አገባህ?
አዎ በቃ እየተከታተልናት።
ልጅቷ ሰዎች ሊገሉኝ ነው እያለች በጣም ፈርታለች። እባካችሁን ተዋት።
እኛማ እኮ እውነቱን ለማውጣት ነው።
አባኔ ካንተ ውጭ ምንም እውነት እንዲኖረኝ አልፈልግም።
እርግጠኛ ነኝ ታውቂያቸዋለሽ።
ቆይ አልገባኝም። ምን እያልከኝ ነው?
አንቺ ሰዎች እየተከታተሉኝ ነው ብለሽኛል ነበር።
እና ብልህስ?
እና ማሳስበው እኔን ሊገሉኝ የነበሩ ሰዎች አንቺ ሲከታተሉ የነበሩ ሰዎች ናቸው።
የእኔ አባት ነበር ሲከታተልሽ የነበረው።
ምን? ለምን?
ወይ ፖሊስ ጋር ላመልክት እንዴ?
ምን እንዴ? አረ ፖሊስ ጋር አይሆንም።
ለምን ባዩሽ?
የኛ ሀገር ፖሊስ ታውቂያለሽ፣ ችግሩ ላይ እስከሚደርስ ድረስ ይቆያል።
ይከታተሉኝ የነበሩትን ሰዎች እኮ አወቅኳቸው።
ኧረ እባክሽ፣ እና ማን ናቸው?
ሀና የምትባለዋ የእኛ ቤት ሰራተኛ ነበረች።
እና
የእሱ አባት ነበረ ይከታተለኝ የነበረው።
ምን? እንዴት?
ምን ነው ደነገጥክ? ታውቃቸዋለህ እንዴ?
ምን? እንዴት?
እሱን እናንተ ልጠይቃችሁ እንጂ። ቆይ ከእነዚህ ሰዎች ምንድን ነው የምትፈልጉት?
እርግብ በጣም እየተበላሸሽ ነው። ወሬ ከማመላለስ ውጭ እስቲ ራስሽን ቻይ።
ምን ሆነሃል?
ነገርኩሽ፣ ይህንን ነገር ከሌላ ሰው እንዳልሰማ። ደነስ።
የመጀመሪያው እቅድህ እርግብ እንዳትጎዳ አድርገህ በደንብ መቀጥቀጥ።
ይሄማ ለእኔ ቀላል ነው። እሺ ከዛስ?
የመጀመሪያዋ ወፍ እርግብ ናት ማለት ነው በድንጋያችን የምትመታው።
ገባኝ። ሁለተኛና ሶስተኛውስ?
የሀና አባት እርግብን እየተከታተላት ነው።
እንዴት አወቀ?
መስቀልና ፎቶን ከሰረቁት ልጆች ጋር ሆኖ እየተከታተላት ነው።
እና ምንድነው የምናደርገው?
ስለዚህ አንተ እርግብን መታ ስትሰወር፣ እኔ ደግሞ ለፖሊስ እንድታስይዛቸው እነግራታለሁ ማለት ነው።
እኛ የተከታተልናት እንደሆነ ብታውቅስ?
ልቧ ስላበጠ እኛን መስላት፣ ስለዚህ ለፖሊስ ታስይዛቸዋለች ማለት ነው።
ገባኝ። ከዛ ስጋታችን ተወገደ ማለት ነው። አሁን ሶስተኛውን ንገሪኝ።
በዚህ ምክንያት ደግሞ ዋና ስጋታችን የሆነችውን ሀናን ሜላት ከቤት ነቅላ ትጥልልናለች ማለት ነው።
አሁን ላይ ነገሮች ሁሉ ለባዩሽ የተመቻቹላት ይመስላል። እሷ አሁን ያለውን ሁኔታ ወደ ራሷ እያመቻቸች ነው ማለት ነው። ለአጋቹ ልጅ እንደነገረችውም በአንድ ድንጋይ ሁለት ወፍ እያለች ነው። እርግብን በአጋቹ ልታስቀጠቅጣት ነው። ለዚህ ደግሞ ተጠያቂ የሚሆነው የሀና አባት ነው። የሀና አባት እንዲሁ አርፎ ቢቀመጥ ይሻል ነበር፣ ግን እሱ ሄዶ እርግብን እየተከታተሏት እንደሆነ ለሀና ነገራትና ሀና ሄዳ እርግብን ይቅርታ ጠየቀቻት። እሷ ዝም አላለችም ማለት ነው። እሷ የዋህነቷን እርግብን ይቅርታ ስትጠይቃት እርግብ ደግሞ ይሄንን ሀናን ልትጎዳባት ልትጠቀምባት እያሰበች ነው ማለት ነው። አሁን በዚህ ሁኔታ ሀናን እያስፈራረቻት ሀናን በራሷ ወጥመድ ውስጥ አስገብታት እንደ ፍላጎቷ ልታረጋት ነው። ሀና ሌላ ያጠፋችው ነገር ሄዳ አባቷ የነገራትን ነገር ለእርግብ መንገሯ ነው። ባዩሽ ደግሞ በዚህ በኩል አጋቹ ሰውዬ እርግብን ያግታትና ይቀጠቅጣታል። ከዛን እርግብ ላይ የሆነ ጉዳት ሲደርስ ደግሞ በዚህ መሀል ባዩሽ ትሄድና እነሱ ናቸው እንደዚህ ያደረጉሽ፣ ሂጂና ለፖሊስ አመልክች ትላለች። እርግብ ሄዳ ለፖሊሶች ስታመለክት በዚህ መሀል ተጠያቂ የሚሆነው የሀና አባት ነው። ያኔ ደግሞ ሜላት ለሀና የተመለሰችላት ሜላት ደግሞ ሀና ላይ ድጋሚ መቀየሯ አይቀርም ማለት ነው። ባዩሽ ነገሮችን ወደ ራሷ ሁኔታ እያመቻቸች ነው። እርግብም በዚህ መሀል ደግሞ ለደረሰባት ጉዳት ሌላ ሰው ማንንም አጠረጥርም፣ የሀናን አባት ነው ማለት ነው። ለምን ባለፈው ሀና ይቅርታ ስለጠየቀቻት እነሱ ናቸው እንደዚህ የሚያስደርጉኝ እያለች እርግጠኛ ትሆናለች። ይሄንንም እርግጠኛ ስለሆነች ነው ማለት ነው። ለፍቅረኛዋ ለተምቹ የሀና አባት ነበር ሲከታተለኝ የነበረው እስካሁን ብላ ተምቹ እዛ ጋር በጣም የደነገጠውና የበረገገው ማለት ነው። እሱ እንደውም ስለ ሁኔታው ምንም የሚያውቀው ነገር የለም። ነገሩ በሚስጥር እንደተያያዘ ነበር የሚያውቀው። እርግብ የሀና አባት ነበር ሲከታተለኝ የነበረው ስትለው የሰማውን ነገር ባለማመኑ ነው። እሱም በእርግጎ ነበር። እርግብም በዚህ ነገር እርግጠኛ ትሆናለች የሀና አባት እንዳስደበደባት ማለት ነው። ለዚህም ነው እሷ ምናሴን ሄዳ ሽጉጥ የደቀኑብህ ሰዎችንና ሊገሉ የሞከሩ ሰዎችን አውቄያቸዋለሁ፣ እንደዛ ሲያደርግ የነበረው የሀና አባት ነበር፣ እሱ ነበር ሲያስገድልህ የነበረው ብላ ለምናሴ ስትነግረው ምናሴ ምንም ሊያምናት አልቻለም። ጭራሽ እሷ ላይ ተቀይሮ ነበር የተቆጣት። ሀና በጭራሽ እንደዚህ የምታደርግ ልጅ አይደለችም፣ አንቺ ነሽ የተቀየርሽው፣ ጤነኛ አትመስይኝም ብሎ እርግብ ላይ ሲጮህባት ነበር። እርግብ ደግሞ የሰማችውን ነገር ባለማመን ደንግጣ ነበር። ያው እሷ ምናሴን በዚህ ልክ አትጠብቀውም። ምናሴ በቃ በጣም የዋህ ሰው ነው። እሷ የምትላትን ነገር ሁሉ እንደሚያምናት ነበር የምታውቀው። እሷ ግን ምናሴ ምንም ሊያምናት አልቻለም። የነገረችው ነገርም የእሷ ፈጠራ እንደሆነ እሱ እርግጠኛ ሆኖ ነው የተቆጣት ማለት ነው። እርግብ ግን የሰማችውን ነገር ባለማመን ሆና አፍጣ ስታየው ነበር። ምናሴ እዛው ጥሏት ነው ሄዶ ማለት ነው። ባዩሽም የሰማችው ነገር መጀመሪያ ላይ ሌላ ነገር መስሏት ነበር። ምናሴን የሆነ ሰው ሊገለው ነበር ተብሎ ሲነገራት እሷ ሌላ ሰው መስሏት ነበር። ምናሴን ጠርታ ቁጭ አድርጋ ምን አይነት ሰው ነበር ሲገልህ የነበረው ብላ ስትጠይቀው እሷ በምልክት እሷ የቀጠረችው ሰው እንደሆነ ልታውቅ በምልክት ምን አይነት ሰው እንደሆነ ልትጠይቀው ነበር። ምናሴ ያኔ በጣም ስለደነገጠ ምንም ሰውየውም ልብ ብሎ ሊያስተውለው አልቻለም። እሱም ምንም ሊነግራት አልቻለም ማለት ነው። በስተመጨረሻ ግን ባዩሽ አውቃለች እሷ የቀጠረችው ሰው ምናሴ ሊገለው እንደሞከረ ማለት ነው። አጋቹ ሰውዬ ባዩሽ ፍቅረኛው አሁን ከእርግብ ጋር ነው፣ ከእሷ ተለይቶ ሲሄድ ጠብቅና ግደለው ነው ያለችው። በዛ ሰዓት ደግሞ ከእርግብ ጋር የነበረው ወንድሟ ምናሴ ነበር። እዚህ ጋር አጋቹ ምንም ጥፋት የለውም። ባዩሽ ይሄ ነው ብላ የነገረችው ነገር የለም። እሷ ደግሞ ስለ እርግብ ፍቅረኛ ምንም የምታውቀው ነገር የለም። እሷ አላየችውም በአካል የእርግብ ፍቅረኛ ምን ይምሳል ስላላየችው ከዚህ በፊትም የነሜላት ቤት ልትተዋወቀው ሞክራ ነበር። ተምቹ ያኔ አሙልጦ ወጣ እንጂ በአካል ስለማታውቀው ይሄ ነው ብላ በምልክት አልነገረችውም። አጋቹ ሰውዬም ከእርግብ ጋር የነበረ ወንድ ነው፣ በቃ እሱ ነው ፍቅረኛው በሚለው ነበር ምናሴን ተከትሎት ከኋላ ሊመታው በሽጉጥ ሲያልም ከኋላ ከመታው ሲሸሽ ነው የተመታው ከምትባል ዞር ወደዚህ ብሎ ምናሴ ዞሮ ሲያየው በጣም ደንግጦ ነበር። በዚህ መሃል የተምቹ አጎት ነበር ያዳነው። የተምቹ አጎት ለራሱ ለሌላ ጉዳይ እዛ ዞር ዞር ሲል አጋቹ ሰውዬ ምናሴን ሊገለው ሲል ነበር። ምንድነው የምታደርጉት? ምንድነው እዚህ ጋር እየተካሄደ ያለው በሚለው ከአጋቹ ሰውዬ ባዩሽ ከቀጠረችው ሰውዬ ጋር ተደባድቦ የምናሴን ሕይወት ያተረፈው እንጂ ምናሴ ዛሬ ሞቶ ነበር ማለት ነው። የተምቹ አጎት እስከዛ ድረስ ምንም የሚያውቀው ነገር የለም። አጋቹ ሰውዬ ማን እንደሆነ አያውቅም። ምናሴ ደግሞ ማን እንደሆነ አያውቅም። ከጊዜ በኋላ ነበር አጋቹ ሰውዬ ባዩሽ የቀጠረችው ሰው እንደሆነና ምናሴ ደግሞ የእርግብ ወንድም እንደሆነ ያወቀው እንጂ እሱ ሌላ ሰው normal ሰው መስሎት ነበር። ግን እንዲሁ ዝም ብሎ ባዩሽን ሲከታተላት ባዩሽ አጋቹ ሰውዬ ጋር ተገናኝታ ከሱ ጋር ስታወራ አያትና ለካ እሷ ነች የቀጠረችው በሚለው ነበር የደረሰበት እንጂ እስከዛ ድረስ ምንም የሚያውቀው ነገር የለም ማለት ነው። ከሁሉም ደግሞ በጣም የሚያስገርመው ሜላት ባዩሽን ጠርታት ምናሴን እኮ ዛሬ የሆኑ ሰዎች ሊገሉት ነበር ሽጉጥ ደቅኖበት ብላ ስትነግራት ባዩሽ ያው በዚህ ነገር በጣም ተጎጂ እሷ እንደሆነች ስለምታውቅ ሜላት ለፖሊስ እናመለክታለን ስትላት እዛ ጋ ፖሊስ ለምን ታመለክቻለሽ አታመልክቺ ብላት እንደ ምክንያት የወሰደችው እሷ በቃ ፖሊሶች ምንም አያደርጉም፣ ምንም እንትን የሚያመጡት ነገር የለም፣ ስለዚህ ምንም ማድረግ የለብሽም ተይ፣ ለፖሊስ ማመልከቱ ምንም ጥቅም የለውም ስትላት ነበር። ከዛም በኋላ ነው ሜላት በቃ መስፍን ይምጣና ከመስፍን ጋር አውርተን የሆነ ነገር እናደርጋለን ያለቻት እንጂ እዛ ጋ እሷ እንደሆነች ስለምታውቅ ለፖሊስ አታመልክቺ፣ ፖሊሶች ምንም አያመጡም፣ ህግ ቦታ ቢሄድ ምንም ለውጥ አይኖርም እያለቻት ሜላትን ስትመክራት የነበረውና ሜላትም ጓደኛዋ ስለሆነች የእሷን ምክር ሰምታ ነው ዝም ያለችው እንጂ እዛ ጋ ሜላት ሄዳ ለፖሊሶች ማመልከት ነበረባት። የፈለገ ነገር ቢሆን ለወደፊቱ ራሱ ምናሴ አሁን ተማሪ ነው። ሌላ ጊዜም ወደ ውጭ መምጣቱ ስለማይቀር ሌላ ጊዜ ይሄ ያጋቹ ሰውዬ እንደማይገለው እርግጠኛ ልትሆን ስለማትችል ለፖሊስ ማመልከት ነበረባት። እሷ ግን ባዩሽ እዛ ጋር ፖሊሶች ምንም አያመጡም አታመልክች የምትላትን አምናት ሜላት ዝም አለች ማለት ነው። አሁን ደግሞ መስፍን ሲመጣ ከመስፍን ጋር ምን አውርቶ ምን እንደሚወስኑ በቀጣዩ ክፍል የምናይ ይሆናል ማለት ነው። ባዩሽ ግን ከዛ በኋላ ነው አውቃ ሄዳ ለአጋቹ ሰውዬ ልትገለው የነበረው እኮ የእርግብ ፍቅረኛ ሳይሆን ወንድሟን ነበር ምናሴን ነበር ያለችውና ከዛም በኋላ አጋቹ አላወኩም ነበር ብሎ ደንግጦ ይቅርታ ይጠይቃትና ባዩሽ መጀመሪያ ላይ አባራው ነበር ከስራ፣ ሂድ ከዚህ፣ እኔ ብር ተርፎኝ ነው እንዴ ላንተ ምከፍል፣ ስራ ራሱ በአግባቡ አሰራም ብላ አባራው ነበር። ከዛም በኋላ ነው ቤት ገብታ ስታስብበት በአንድ ድንጋይ ሶስት ወፍ የሚለውን ሀሳብ አምጥታ አጋቹ ሰውዬ ትጠራና ሀሳቡን ትነግረዋለች ማለት ነው። ሀሳቡ አጋቹ ሰውዬ እርግብን ያግታትና እንዳትጎዳ አድርጎ ይቀጠቅጣታል። እንዳትጎዳ አድርገህ ምታት ያለችው የወንድሟ ልጅ ስለሆነች እንድትጎዳ አትፈልግም። ምንም እንኳን እዚህ ጋር የተጠቀመችባት ብትሆንም የወንድሟ ልጅ ነች። አዘነችላትና እንዳትጎዳ አድርገህ ቀስ ብለህ ቀጥቅጣት ያለችው። ከዛም በኋላ እርግብ እዚህ ጋር የሀና አባት እየተከታተላት እንደሆነ እርግጠኛ ሆናለች። ለሁሉም ሰው እየነገረች ነው። ለምናሴ ራሱ አንተ ራሱ ሊያስገድል የነበረው የሀና አባት ነው ብላው ነበር። አሁን ተቀጥቅጣ ጉዳት ከደረሰባት በኋላ ማን ነው እንደዚህ ያደረገች ሲባል በቃ እሷ በፊትም እየተከታተለኝ የነበረው የሀና አባት ሰው ቀጥሮ እየተከታተለኝ ነበር፣ እሱ ነው በቃ እንደዚህ ያስደበደበኝ ትላለች። የሀና አባት በዚህ መሀል እሷ ለፖሊስ ስታመለክት እሱ ይያዛል፣ ይታሰራል ማለት ነው። በዚህ መሀል ደግሞ ሀና የነ ሜላት ቤት ስትሄድ ሜላት ሀናን ከቤት ማባረሯ አይቀርም። የባዩሽ እቅድ ይሄንን ነው። እሷ በአንድ ድንጋይ ሶስት ወፍ ብላ ለአጋቹ ሰው እየነገረችውና አሁኑኑ ወደ ስራ ግባ ያለችው የእሱ አሁን አንደኛው ስራ እርግብን አግቶ እሷን እንዳትጎዳ አድርጎ መቀጥቀጥ ነው ማለት ነው። ይሄኛው የባዩሽ እቅድ ይሳካላት ይሁን አይሳካላት ይሁን ምንም ያወቅነው ነገር የለም። ባለፈው ምናሴ ልታስገድለው ነው በቃ ስንል ነበር። በመሀል ደግሞ የተምቹ አጎት ገብቶ አዳነው። አሁን ደግሞ ይሄኛው በአንድ ድንጋይ ሶስት ወፍ የሚለው የእሷ እቅድ እንዳይሳካላት በዚህ መሀል ገብቶ ማን ይሄንን እቅድ እንደሚያከሽፍባት አናውቅም። የተምቹ አጎትና ምናሴ የሀና አባቱ ነው እዛ ቤት ውስጥ ሲማከሩ ዋናው አላማው ምንድን ነው? ለምንድን ነው ባዩሽ ምናሴ ልታስገድለው የነበረው ብሎ እነሱ እያወሩ ነበር። ይሄ ሁሉ ግን ለተምቹ የታለመው ዓላማ እንደሆነ እነሱ ምንም የሚያውቁት ነገር የለም። በዚህ ጋር የእርግብ ፍቅረኛ ምናሴ ነው ተብሎ ታሰበና ይሄ ሁሉ ሙከራ እሱ ላይ ተደረገ እንጂ በዛ ቦታ መሆን የነበረበት በእነሱ እቅድ ተምቹ ነበር። ተምቹ ግን ስለዚህ ምንም የሚያውቀው ነገር የለም። እሱ ማንም እዚህ እቅድ ላይ የደረሰ የለም። እነሱ አሁን እያሰቡ ያሉት ለምንድን ነው ባዩሽ ሰው ቀጥራ የእርግብን ወንድም ልታስገድል የነበረው የሚለው እነሱ ሳስቡት ጥቅም ነው። በቃ እርግብ እዛ ቤት የገባችው የሆነ ውርስ ለማግኘት ጥቅም ለመውሰድ ነው። እነሱ አሁንም እንደ ጥቅም ብሎ ነው የወሰዱት። ሀና ምናሴ ቤቷ ሄዶ የሆኑ ሰዎች እኮ ዛሬ ሊገሉኝ ነበር፣ ሽጉጥ ደቅኖብኝ የሆነ ሰው ነበር በመሃል ገብቶ ያዳነኝ እንጂ ገለውኝ ነበር ብሎ ሲነግራት እሷ ከአንዳንድ የጠረጠረችው አባቷንና ተምቹንና አሲርን ነው። ሶስቱን ነው እርግብ ሲከታተሉ ስለነበረ አሁን ደግሞ ምን አርጉ ብላችሁ ነው ምናሴ ልትገሉ የነበረው ብላ አባቷንም ተምቹንም አሲርንም ስትቆጣቸው ነበር። በዚህ ንግግሯ ደግሞ እነሱን በጣም አስከፍታቸዋለች። እነሱ እስከዛሬ እያደረጉት ያለው ነገር ሁሉ ለሀና ጥቅም ነበር። የሆነ ሰው በሀና ቦታ ልጅ ነኝ ብሎ እዛ ቤት ገብቶ ውርስ እየወሰደ ነው፣ የቤተሰቡን ድርሻ እየተካፈለ ነው። ሀና ደግሞ በዚህ መሀል በጣም ስለተጎዳች ውሸታም ነች ብላ ከዚህ በፊትም ስለተዋረደች ይሄ ክብሯ እንዲመለስላትና እሷ ትክክለኛ ቤተሰቦቿን እንድታገኝ ተምቹና አሲር በጣም እየለፉ ነበር። እሷ ደግሞ ዛሬ የተናገረቻቸውን ንግግር ይሄንን ሁሉ ነገር የምታደርጉት ለእኔ እንደሆነ በምን እርግጠኛ ነኝ ብላ ነበር። እነሱ የሆነ ጥቅም ለማግኘት ለራሳቸው ጥቅም ይሄንን ሁሉ እንደሚለፉ አድርጋ ሀና የተናገረቻቸውና በዚህ መሀል እነሱ በጣም ተሰምቷቸው ከዛ ቤት የወጡት ማለት ነው። ምናሴንም ሊያስገድሉ የነበረው እነሱ ናቸው ብላ ያሰበችው ሀና በዚህ ምክንያት ነው። እነሱ በቃ ያንን ቤተሰብ እየጎዱ ነው ብላ ነው የወሰነችው። ሀና ደግሞ እንዴት አድርጋ ከዚህ ስህተቷ ተመልሳ እውነቱን አውቃ ተምቹንና አሲርን ይቅርታ እንደምትጠይቃቸው በቀጣዩ ክፍል አብረን የምናይ ይሆናል ማለት ነው።